እችን ቀን ነበር ስፈልጋት የነበረው። እስኪ አሁን የጨዋታው አሸናፊ ማን እንደሚሆን እናያለን።
እንደዚህ ይሆናል ግን ብለህ አስበህ ታውቃለህ?
በእርግጥ ትንሽ ሊከብድብኝ እንደሚችል መጀመሪያ አስብ ነበር።
ማለት ለምን? የኑሮ ደረጃችን ነው።
እሱማ እድሜ ልጓም ለሌለው እምነትሽና አሁን ያልሽውን ነገር በጠቅላላ ስላጣሽ ከዚህ በኋላ ወደኛ ጎራ ለመዘጋጀት ብትቀላቀይ ይሻልሻል።
ከአንተ ጋር ከሆነ የትም ይመቸኛል።
ብዙ የተመሰጡ አልመሰሉትም ወይዘሮ ቤዛ?
ታውቃለህ፣ ከሱራፌ ጋር ለመጀመሪያ ጊዜ ፍቅር ስንጀምር የተሰማኝ ስሜት እየተሰማኝ ነው። ታውቃለህ፣ ከአሁን በኋላ ብሞት እንኳን አይቆጨኝም።
ኧረ
ገና ተጋብተን ልጆች ወልደን ቤታችንን ልጅ በልጅ ሳናደርጉ ማን ፈቅዶልሽ ነው የምትሞጪው?
ቆይ ግን ስንት ልጅ የምንወልድ ይመስልሃል? በእርግጥ ልጅ እንዲኖረኝ እፈልግ ነበር። እሱ ነው መቆየት የፈለገው።
ከጓደኛሽ ጋር ያሰቡትን እያወኩኝ ለምን ብዬ አልጠይቅሽም።
ግን ለምን ጠየከኝ?
እኔ እንጃ፣ ምናልባት
ልጅ ስለምትወድ።
እንዴ ልጅ የሚጠላ ሰው አለ እንዴ?
ከአንተ ጋር ብዙ መጓዝ እፈልጋለሁ፣ ግን በጣም ብዙ ከፊታችን የሚጠብቁ መሰናክሎች አሉ።
የኔ ቤዛ ልክ ነሽ። ጠላቶቻችን እንዳሸን በዝተዋል፣ ግን በፍቅራችን ሁሉንም ማሸነፍ እንችላለን። እሺ።
የሱራፌል ባህሪ ትንሽ አስቸጋሪ እየሆነ ነው።
እንዴት?
አሁን ደግሞ ሚስቴን ብቻ ማለት አብዝቷል።
እኔ የምለው በእርግጠኝነት ግን ከሱ ጋር ምንም አይነት የፍቅር ግንኙነት የለሽም?
አላቸው ብለህ ታስብ ነበር?
አላቸው ብዬ ከማሰብም አልፎ በእርግጠኝነት የፍቅር ግንኙነት አላችሁ።
ሱራፌል ሊፈቀር የሚችል አይነት ወንድ አይደለም። ለዛ ነው ቤዛ በጣም እንደዛም ትጠየፈው።
የማይመስል ነገር ለሚስት አትንገር አሉ። ይሁን እስቲ።
በየፊና ያሉ ጠላቶቼ የቱንም ያህል ሊወራጩ ይችላሉ።
በመጨረሻ master of the game ግን እኔ ነኝ። እኔ ቲጂ ብቻ። በተለይ ያ ሱራፌል የሚባለውን ወጪት ሰባሪ የምጥልበት ሌላ አዲስ ፕላን ያስፈልገኝ ይሆናል። ዛሬ ማታ ከዘረጋውለት ወጥመድ ካመለጠ ማለት ነው።
ኩቻ፣ ኩቻ፣ ኧረ እባክሽ አንቺ ልጅ ኧረ ተይ። ቆይ እስከ መቼ ድረስ ነው በር ዘግተሽ የምታለቅሽው? እ ኩቻ፣ እንዴ እስካሁን በርሽን ዘግተሽ እያለቀስሽ ነበር? አ? ለመሆኑ ምግብ በልተሻል?
ማማዬ ጋር አልሄድክም እንዴ?
ስለ ማማዬ አይደለም የጠየኩሽ፣ ስለ አንቺ ነው። ምግብ በልተሻል ወይ?
በልቻለሁ።
ለዛ ነው እንደዚህ ጥርግልግ ያልሽው። አይ ኩቻ፣ በላሁት ያለሽ ቤቱ ባዶ ነው። ምንድን ነው የበላሽው?
ውይ ሳሚ፣ በቃ እኔ ምንም አይነት ምግብ መብላት አላሰኘኝም።
ለምን?
ለሁሉም ጥያቄ መልስ የመስጠት ግዴታ አለብኝ?
ኩቻዬ፣ ቆይ እሺ እኔ ምን አባቴ ማድረግ ነበረብኝ? ገና ለገና አንቺ ትጎጃለሽ ብዬ ሳላፈቅርሽ አፈቅርሻለሁ ማለት ነበረብኝ እንዴ?
ማ እኔ ሉሲ ነኝ ላንተ ብዬ ራሴን የምጎዳው?
ይኸው ገና በአንድ ቀን አይደል እንዴ የወፍጮ ቤት ጣሪያ የመሰልሽው?
እኔ ሁልጊዜ ላንተ እንደዚህ ነኝ። የፈለገ አምሬ ብታይክ ቀድሞ የሚታይ መጎሳቆሌ ነው አይደል?
እሺ ቆይ አንቺ በእኔ ቦታ ብትሆኝ ምንድን ነው የምታደርጊው?
ሳልረዳ ቀርቼ እኮ አይደለም። ይልቁንስ እኔ መረዳት ያቃተኝ የራሴን ስሜት ነው።
እሱን ቀስ እያልሽ ትረጂዋለሽ። ይልቅ ሳልነግርሽ ማማዬ እኮ ዛሬ ከሆስፒታል ትወጣ ነው።
ሰምቻለሁ። እባክህ።
ማን ነገረሽ? ያ ቅንጅርቲ ነው አይደል?
መቼም ስትመጣ እዚህ ቤት ነው አይደል የምታርፈው?
እና ከቤቱ የት እንድትሄድ ፈልገሽ ነው?
ምናልባት ቤዛ ጋር ከወሰድካት ብዬ ነው።
ከዚህ በኋላ እንኳን እሷ እኔ ራሴ እዛች ቤት ተመልሼ እግሬ አይረግጥም።
አሁንማ የምትፈልገውን አገኘ።
እንዴ ምን እያልሽ ነው? ቆይ እኔ እዛ ቤት ልሰርቅ የገባሁት ቤዛ ነው እንዴ?
ምናልባት የተሳሳተ ዕቃ አንስተህ ቢሆንስ?
አትሳሳች። እንዲሁም እንደ አሁኑ ትክክለኛ ዕቃ አንስቼ አላውቅም። ኩቻዬ ለመጀመሪያ ጊዜ እኮ ነው በቃ የሆነ አለ አይደል የሚገርም ፍቅር ያዘኝ።
ፍቅር ፍቅር ደስ ይላል።
ወይስ በደንብ እረፍት አይደል?
ምንድን ነው?
ሰራተኛዋ እንደሄደች ረሳሽው እንዴ? እኔ በጠዋት ተነስቼ እሰራልሽ። ነይ እስኪ እዚህ ጋር አረፍ በይ።
እኔ አልራበኝም እኮ።
እባክሽ ቤዚ፣ ለአንቺ ብዬ ተጨንቄ ነው የሰራሁት። ካላመንሽ ቀምሼ ላሳይሽ።
ይህንን ማለት አስፈላጊ ነው?
ቤዚ፣ በራሴ ጥፋት ትናንትና አጥቻለሁ። እባክሽን ዛሬን አትንጠቂኝ።
አልገባህም ሱራፌል። እኔ እኮ መብላት አላሰኘኝም ነው ያልኩት።
ግድ የለሽም። ምናልባት በዚህ መንገድ ይሰራ ይሆናል። አውቃለሁ። እስካሁን ያልሽኝ ነገር ውሸትና ተራ ወሬ ነው።
ቆይ የቱ ነው ተራ ወሬ?
ታመምክ ያልሽው ነው። የሳሚን እመት ገጭቻታለሁ ያልሽው ነው። ሁሉም ነገር ተራ ውሸት ነው።
የሕክምና ውጤቴን ያሳየሁ መስሎኝ።
Please ቤዛ፣ ለምን እንዳደረግሽው ስለማውቅ እየተቃወምኩሽ አይደለም።
ለምንድን ነው ያደረግኩት?
የዚህን ጥያቄ መልስ አሁን መመለስ አለብኝ?
ይቅርታውን መሄድ አለብኝ።
ከዚህ በኋላ ጥለሽ እንድትሄጂ አልፈልግም።
ምን እያረክ ነው ሱራፌል? ጀመረ ደግሞ የማይረባ ጸባይ።
ዛሬ ቤታችን ውስጥ አብረን እንድናመሽ እፈልጋለሁ።
አልችልም ሱራፌል።
ድሮ ግን ከምንም በላይ ዋና ጉዳይሽ እኔ ነበርኩ።
ያጣኸውን ትላንት በዚህ መልኩ የምትመልስ ይመስልሃል?
ቢያንስ እንድንሞክረው እድሉን ስጪኝ።
ትላንትናህን ለማስተካከል ስትጋጋጥ ዛሬህ እንዳታጣ።
ሱራፌል ተረጋጋ። ይህን ነገር ማድረግ ያቅት ብቻህን ትወጣዋለህ።
ሳቂን ተነጥቄ እፌ ደግሞ ራሱ እኮ ነው የማየው ጨዋታ እኮ ነው የጀመረው።
ወይ በጣም የሚያስቅ የሚገርም ነገር እስካሁን
ሩጥ እንዲወጣችኋል እባክህ።
እንዴት ነህ ዶክተር?
እኔ እንኳን አንተ አልታየኝም ነበር፣ እሷ ነበረች የታየችኝ።
እኔማ
ለጊዜው አንቺን ሳይሆን እሱን ነው የፈለግኩት። እባክህ ሳሚ ልገባ ትችላለህ?
እኔ ለምንድን ነው የምትፈልገኝ?
ባልፈልግ ኖሮ ውድ ጊዜን ሰውቼ እዚህ ድረስ እመጣ ይመስላል?
እኔ እናንተ እኮ የሚያፈላልግና የሚያነጋግር ጉዳይ አለ።
ነገርኩህ አይደል እንዴ?
ምንድን ነው?
ና እንነጋገር አልኩህ አይደል እንዴ? ለአንዴና ለመጨረሻ ጊዜ እለምናለሁ።
ዶክተር ምን እየሆንክ?
ግባና እናውራ። ኦ ይቅርታ፣ በጣም ይቅርታ። እባክህ ግባና እናውራ። አንዴ ግባና እናውራ።
ኩቻ ሆስፒታል ሄደሽ ጠብቂኝ። ቤዛ ብቻዋን ነች።
No አይደለም፣ እዚህ ቆሜ ነው የምጠብቅህ።
ተመልሼ እመጣለሁ አልኩሽ እኮ።
አይሆንም አልኩህ ሳሚ።
ሂጂ።
አልሄድም።
እባክህ ሳሚ ግባ።
ለምን ነበር የፈለከኝ?
ለምን እንደፈለግኩና ስለማን ላወራ እንደፈለግኩ ጠንቅቀህ የምታውቅ ይመስለኛል።
ሳትነግረኝ እንዴት ነው የሚገባኝ?
መሀል ሰፋሪ ስለሚባለው ነገር ሰምተህ ታውቃለህ?
መሀል ሰፋሪ በሁለት ጥይት ይመታል ስለተባለው ነው።
ሱራፌል በጥይት መጥቶ ነበር አሉ።
እና ሁለተኛውን ጥይት ደግሞ እኔ ተኩሼ ነው የምመታህ እያልከኝ ነው?
ይቅርታ፣ እኔን እንደዚህ አይነት ተራ ዱርዬ አድርገህ ባታስበኝ በጣም ደስ ይለኛል።
አልገባኝም። ቆይ ከእኔ ምንድን ነው የምትፈልገው?
ያንተ ባልሆነ ጦርነት ውስጥ ገብተህ ከዚህ በላይ ባትጎዳ ደስ ይለኛል። ቢያንስ ለእህትህ ቆይላት።
ቤዛን እንደምትፈልጋት አውቃለሁ።
ስለዚህ ይህን ጉዳይ ለአንተ ማስረዳት አይጠበቅብኝም ማለት ነው። ከእሷ እንድትርቅ ብቻ ነው የምነግርህ።
ጭራሽ እያስፈራራኸኝ ነው።
እያስፈራራውም እያስጠነቀቅኩም አይደለም፣ እየመከርኩህ ነው። አሁን የምነግርህ ይሄን ነገር ብቻ ነው። ላታሸንፍ እዚህ ጦርነት ውስጥ አትግባ።
ጥሩነቱ እያለ ጦርነቱ ምን ያደርግልናል? ያው እስከ ዛሬም ድረስ ጦርነት አልጠቀመንም ብዬ ነው።
ለካ ጥሩ ታወራለህ።
አሁን በጣም ስለረፈደብኝ ብሄድ ይሻላል።
ምክሬን ግን በቀላሉ ባትወስደው መልካም ነው።
ለጊዜው ምክሬን ያልከውን ማስፈራሪያ በሚለው ወስጄዋለሁ። ሰላም ዋል።
Okay።
ቆይ ምን አለ? እኔ ይቅርታ አድርግልኝና ይሄ ዶክተር ተብዬው ምኑም ነው የማያምረኝ።
አሁን ዶክተር እንዴት ነው ምኑም የማያምረው? ቀይ ነው፣ ቆንጆ ነው፣ የሆነ ለግላጋ ነገር፣ በዛ ላይ ደግሞ የተማረ የተመራመረ ዶክተር ነው።
ኧረ ሳሚ ዴ ጠላቶች እንዳሸን በየቀኑ ይፈላሉ። አንተ እዚህ ትቀልዳለህ።
ፍቅርን ከያሽ የማታሸንፊው ጦርነት የለም ሲባል አልሰማሽም?
አዲስ እረኛ ከብት ያስተኛሉ። ምን ነው በዛብህ ነኝ አልክ።
በመጨረሻም ስለተረዳሽኝ በጣም አመሰግናለሁ። ታውቂያለሽ፣ እዛ ቤት እያለን ነገሮችን ታበላሽብኛለሽ እያልኩኝ በየቀኑ ነበር የምሰጋ የነበረው።
ሁለታችሁ ስትገናኝ በቅናት ትቃጠል እንደነበር ታውቅ ነበር ማለት ነው።
በደንብ ያስታውቅብሽ ነበር እኮ።
ግን ለምን እንደዛ እንደሆንኩኝ እኮ አልተረዳኸኝም።
ለመጀመሪያ ጊዜ ሳልረዳሽ ስለቀረው ይቅር በይኝ እባክሽን።
ለነገሩ ምንም ባልተጨበጠ ነገር እንደዛ መሆኔ እኔ ነኝ ሞኟ።
እንዴ አንቺማ ሞኝ አይደለሽም። እንዲያውም የዋህና ምርጥ ልጅ ነሽ።
በመጨረሻም እንደኔ ስትታገል አሸነፈሽ ማለት ነው።
የኔ ኩቻ፣ ሳላቅ ድጋሚ ስሜትሽን ከጎዳሁትና ካስቀየምኩሽ በጣም ይቅርታ። እንደገና እህትና ወንድምነታችንን መቀጠል እንችላለን። እኔ ልኝ እስቲ።
ምን ነው አፈጠጥክብኝ? ሰው የለውም ማለቴ ሰው የለህም አይደል?
ታውቂያለሽ፣ ሚስቴን በአንቺ በኩል ባላገኛት መልካም ነበር።
ጭራሽ አታገኛትም ነበር። ከእሱ ጋር ታመሳስለኝ። ለነገሩ ከተመሳሰልን ቆየ።
ይኸውልሽ፣ ገንዘብ ፈልገሽ ከሆነ የመጣሽው ዱዲ እንደማልሰጥሽ እወቂ።
አታስብ፣ ጓደኛዬ የገንዘብ ችግሬን ቀርፋልኛለች።
ከቤዛ ጋር አሁንም ትገናኛላችሁ እንዴ?
ረሳኸው እንዴ? የወደፊቱን ባላውቅም እስካሁን ግን አልተጣላንም።
ከእሷ ራቂ ብዬሻለሁ።
ይልቅ አንተ ራስህ ከራስህ እንድታረቃት የመጨረሻ እድል ልስጥህ።
ጭራሽ እያስፈራራሽኝ ነው።
አላምንህም ሱራፌል፣ አንተን አይደለም በዚህ ሰዓት ማንንም ሰው አላምንም።
ተባብረን ልንገላት እንደነበር ብነግራትስ?
ያንተ ታሪክ እዚህ ጋር ያበቃል። እመነኝ፣ የኔ ግን እንደምንም ብሎ ይቀጥላል።
በህይወቴ ምን እንደሚጸጽተኝ ታውቂያለሽ?
እኔን ማፍቀርህ።
አንቺ ያልሽኝን መስማቴ።
ለምን ያስኮን ይዘህ አጠፋም ታዲያ? ምን ያኔ እኔን ቤቱን ሸጠን እንጥፋ ምናምን ስትል አለበት?
እሱ ድሮ ነበር።
አሁንም ምንም ነገር የተቀየረ ነገር እንደሌለ አውቃለሁ።
ምን?
እቅዴን ብቻህን ልትተገበረው ስላሰብክ ነው ይህንን ባህሪ እያሳየኝ ያለው። ግን ደግሞ አይሳካልህም።
በቃ ሁሉም ሰው እንዳንቺ በክፋት መንገድ ብቻ እየተጓዘ የሚኖር ነው አይደል ይመስልሽ?
ይልቅ በደንብ አስብበት። ይህንን ፕላን በፍጹም ብቻ ልታሳካው አትችልም።
ነገርኩሽ እኮ ፕላን የሚባል ነገር የለም።
አትጩህብኝ እባክህ። ይልቅ ዝም ብለህ አድምጠኝ። ቤዛ ለአንተ መቼም ፍቅር ሊኖራት አይችልም። በሳሚ ፍቅር እፍ ብላ አብዳለች።
ይበቃሻል እያልኩሽ ነው።
እስኪ ንገረኝ፣ አሁን የት ነው ያለችው? ቤትህ ወይስ ስራ ቦታ? ሳሚ ጋር ነው ያለችው። የናቅነው ልጅ ሁለታችንንም ቁማር በልቶናል።
ትሰሚኛለሽ? ከዚህ በኋላ እኛ የሚባል ነገር የለም እያልኩሽ ነው።
እንግዲያውስ እመነኝ፣ እኔ ብቻ ብለህ ትቀራለህ። ከፈለክ ቤዛን ወደ እስር ቤት ማስገባት ትችላለህ።
ምን እያልሽ ነው?
ራስህ አይደለ እንደ ሳሚነት ገጭታ መለጠች ያልከኝ? ስለዚህ ለፖሊስ ጠቁሜ አስይዛታለሁ። እንዲያውም ሴራዬን ከፍ ላድርገውና የሳሚት እዛው ሆስፒታል እንዳለች ትንፋሿን ጸጥ አድርጌ ለምን በነፍስ ማጥፋት ወንጀል እንድትከሰስ አላደርጋትም?
እውነቴን ነው። በህይወቴ እንዳንቺ አይነት የተረገመ ሴት አይቼ አላውቅም።
ኧረ እባክህ ስቀልድ ነው። የቤዛ ፍቅር እውነትም እንደ ውቃቤ አናት ላይ ሰፍሮብሃል። ይልቅ ጠጣ። እንደውም ዛሬ እኔ ነኝ የምጋብዝህ።
አንቺ የትም ለምነሽ ባመጣሽው ገንዘብ አልጠጣም። ና አባት፣ የእሷንም ጭምር ቁረጥለት።
ይህ ሁሉ አጀባ ለእኔ ነው
እንዴ? አሁን አጀባ የሚለውን ቃል ምን አመጣው ነው ወይስ የተደረገው ነገር አነሰ እያሉ ነው ትየማማ?
አይ ማማዬ፣ እንኳን ለቤትሽ አበቃሽ። እውነት በጣም ደስ ብሎኛል የኔ ቆንጆ።
እኔም በጣም ደስ ብሎኛል ሉሲዬ። በተለይ ደግሞ ቤዛ በጣም ነው የማመሰግነው።
ምስጋናው ከሕክምና በኋላ አይደርስም። ገና በጣም ብዙ የሚጠብቁሽ የሕክምና ምርመራዎች አሉ እኮ።
ቢሆንም አሁን ቢያንስ ሰውነቴን ማንቀሳቀስ እችላለሁ። ከነ ህልሜ አልጋ ላይ የምቀር መስሎኝ ነበር።
ኦ እቺን ነገር ያዝ አድርጊያት። እቺ የለቅሶ ቋንቋ ትመስላለች። አሁን ዛሬ ማልቀስ ምናምን መነጫነጭ ምንም ነገር አያስፈልግም። እንግባና ፈጣሪ የሰጠንን ይህንን ደስታችንን እናመስግን እስኪ።
አዎ ትንሹን ያላመሰገነ ትልቁ አይጨመርለትም አይደል የሚባለው?
እንዴ ደግሞ ማን ነው ያለው?
በቃ በቃ አትጨቃጨቁ፣ እንግዳዋንም አታስቁሟት። እንቀመጥ።
ግቢ እንጂ አንቺንም እንደዚህ ገፍቼ ላስገባሽ? ግቢ።
አዎ ብትችል እዛ ቤት ገብተህ ብትጨርስልኝ ደስ ይለኛል። ተረጋጋ አትበለኝ። ተረጋጋ ይለኛል። እሺ፣ ለማንኛውም እንዴት ማድረግ እንዳለብህ አንተ ታውቃለህ። ግን ሁሉንም ነገር እንደነገርኩ ነው። ይሄኛው ከሌላው ጊዜ በተለየ አደጋ መምሰል አለበት። በጥንቃቄ ይሰራ። ጥሩ።
Hello ሱራፌል፣ እየመጣው ነው። መንገድ ተዘጋግቶብኝ ነው። እንዴ ቆይ business dinner እንዳለብኝ ነግሬህ አይደል እንዴ ወጣሁት? ቁጣውን ምን አመጣው? Hello hello፣ ይዝጋ።
ቤዝቾ፣ ይሄ ሪምቢጦ ባልሽ ጓ ማለት ሳይጀምር ቶሎ ወደ ቤት ብትሄጂ ይሻላል።
ታውቃለህ፣ ይሄን የመሰለ ደስታ ትቼ ባልሄድ በጣም ነበር ደስ የሚለኝ።
የኔ ውድ፣ እኔስ እንድትሄጂብኝ የምፈልግ ይመስልሻል?
ቆይ እዚህ እንዳለው ያወቀ ይመስልሃል? ሰውየው በጣም ብዙ ሰላዮች ነው ያሉት።
ይወቃ፣ ቢያቅስ ምን ያመጣል? እኔና አንቺ መቼም አንዴ ላንለያይ ተጣብቀናል አይደል?
አትቀልድ አንተ ደግሞ። እኔ እኮ ላንተ አስቤ ነው። አሁን እሱ ሁሉንም ነገር ትቼ እዚህ ቤት እንኳን ቢሆን ከአንተ ጋር ብኖር ምኞቴ ነው።
በለው በለው፣ ጨዋታዋን አሁን ገና መጣሻት። አረ ቅንጅርት ያለቻት ሴት ተገኘች። ያቺ አማርኛ ፊልም ላይ ያለችው ያቺ ሀብታሟ ልጅ አሁን የምታፈቅረው እቹት መጣች።
ግን ምን ዋጋ አለው? ሱራፌል በአሁን አያያዙ ሀብቴን እንኳን ብተውለት የሚተወኝ አይመስለኝም።
እኔ የምልሽ ቤዝቾ፣ እንደው ይሄ ሰውዬ አሁንም ለአንቺ ያለው ፍቅር ይወጣለት አይመስልሽም?
ታውቂያለሽ፣ እኔ እንደዛ ነበር የማስበው። በቃ መሳሳቴ ራሱ የገባኝ ቆይቶ ነበር።
ያኔ እኔን አልሰማኛልሽ እንጂ እኮ ንገሪው ብዬሽ ነበር።
ምን መሰለሽ፣ በቃ በአንድ በኩል ዝምታዬን ወድጄዋለሁ፣ በሌላ በኩል ደግሞ በቃ ተናግሬ ከምዋረድ ሁሉም ነገር ጊዜው ሲደርስ ቢፈነዳ ይሻላል።
እርግጠኛ ነሽ ግን ፍቅሩ ወጥቶልሻል?
ቆይ አሁንም ስሜቱ ካለኝ ከአንተ ጋር እዚህ ምን እሰራለሁ?
ለነገሩ ያን ሁሉ ነገር ሊያረግሽ እንደነበር ካወቅሽ በኋላ ለዛ ጉማሬ ሰውዬ ፍቅር ቢኖርሽ በጣም ነበር የሚገርመኝ።
አይገርምሽም ማማዬ? ህይወት በቃ አንዳንድ ጊዜ እንደዚህ ናት። አንቺ ያሰብሽውን ትታ እራሷ ያሰበችልሽን ትሰጥሻለች። በቃ አንቺ ምርጫ ስለሌለሽ እሱኑ ትበይዋለሽ።
በእርግጥ እኮ ልጅቱ ጥሩ ልጅ ትመስላለች።
ዛሬ ባይሆን ይሄንን ያልሽው ቆንጆ ጥፊ ይከተልሽ ነበር።
ይሄን ያክል
ተመስገን ነው።
እንኳን በዚች ብቻ አለፈችልኝ እንጂ እንዳቀናኔ ቢሆን ኖሮማ ቤዛ የምትባል ሴት እዚህ ምድር ላይ አትኖርም ነበር።
ግን ለእኔ ሁሉም ነገር በፍጥነት ነው የሆነብኝ። ነው ወይስ መብሰል ከጀመረ ቆይቷል?
ያው ልክ ልሰርቅ ስል ገብቼ ፍቅር ያዘኝ ነው የሚለው።
ምን ልሰርቅ ገብቼ?
ማለቴ ባይኑ ሊሰርቃት ስልሽ በቃ የሆነ አለ አይደለ? እንዴት ነው ባይንም እኮ ሰረቅ ይደረጋል አይደል? አሁን ለምሳሌ እኔ የሆነ በቃ ቆንጆ ወንድ ምናምን ነገር ሳይ ባይኔ ሰረቅ አደርጋለሁ። እንደዛ ነው።
ሉሲ እየዋሸሽኝ እንደሆነ እኮ ያስታውቃል። ቆይ ሳሚ አሁንም ሌብነቱን አላቆመም ማለት ነው?
እና ማማዬ ሌባ እንደሆንክ አታውቅም ማለት ነው?
በፊትማ ታውቅ ነበር፣ ግን በቃ ከጊዜ በኋላ በሟች እናታችን ስም አስማለችኝ። እኔ መስረቅ አቁሜ ነበር።
እንዴ እና ለምን የኔን ቤት ልሰርቅ ገባ?
እኔን ለምን ልትሰርቅ ገባህ ነው ወይስ የኔን ቤት ለምን ልትሰርቅ ገባህ ነው የሚባለው?
አሃ ነካ ለማማዬ መድኃኒት መግዣ አጥተህ እንደነበር ነግረኸኛል።
በወቅቱ በጣም አሟት ነበር ታውቂያለሽ። እጄ ላይ ሆና ስታጣጥር በዛ በህመም ስቃይ ስትጨናነቅ ሳያት በቃ የምፈይደው ፋይዳ ሁሉ ሲጠፋኝ ምን ማድረግ እንዳለብኝ ሁሉ ግራ ገባኝ። ኪሴ ውስጥ ያለው 100 ምናምን ብር እንኳን አይሞላም። መድኃኒቱ የሚሸጠው 3500 ብር አካባቢ ነው። ምን ላድርግ? በመሀል ስጨነቅ ነበር ይህ ሀሳብ ይመጣልኝ።
አረ ወንድም እየጠዘጠዘኝ ነው። እባክህን የሆነ ነገር አድርግ።
ምን አባቴ ላድርግሽ? በጣም እኮ ጨንቆኝ እኮ ነው እኔ ራሴ። ኪሴ ውስጥ እንኳን 100 ብር የሚሞላ ገንዘብ እንኳን የለኝም። መድኃኒቱ የሚሸጠው 3500 ብር። ወይኔ ጉዴ!
አረ ወገቤን ጠዘጠዘኝ።
ምን አባቴ ላድርግልሽ? እሺ ወይ ካልሆነልሽልሽ እንዴ?
አይ እንደውም እንደዛ ሲሆንማ አይበሰ ነው የሚያመኝ። ወይ ፈጣሪ ስቃይን ከምታበዛው ምን አለ በጊዜ ብትገላግለኝ።
ተይ እንጂ ማማ፣ ለምንድን ነው እንደዚህ የምትይው እንዴ? እኔስ አንቺን አጥቼ የምኖር ይመስልሻል እንዴ?
እንዴ ማማዬ ምን ሆነሽ ነው? አመመሽ እንዴ? እኔ እናት ምንድን ነው?
ሉሲ ማማዬን በጣም አሟታል። በዚህ ሁኔታ የሚቀጥል ከሆነ አይን እያየ እህቴ ላጣት ነው። የሆነ ነገር ማድረግ አለብኝ።
እሺ እናት አይዞሽ። እሺ
መጣሁ። እንዳትሄጂ የትም፣ አብረሻት ሁኚ። በእርግጥ እኔና ቅንጅርቲ ቀድመን የአንቺን ቤት ለመዝረፍ አስበን ነበር። ስለዚህ ያ ፈተና ሲመጣ ፊት ለፊቴ መጀመሪያ የታየኝ የአንቺ ቤት ነበር። ለዛ ነው ሮጬ የአንቺን ቤት ለመስረቅ የመጣሁት።
አይገርምም? በወቅቱ ምንም እንደዚህ አይነት ህመም ያሳለፍክ እኮ አትመስልም።
ምን ታረጊዋለሽ? ልማድ ሆኖብኝ ሐዘኔን ጭንቀቴን በሳቅና በፈገግታ የመሸፈን ልማድ ሆነብኝ። ይሄ ደግሞ ከልጅነት የሚያደግኩበት ነው። ወይኔ ጉዴ! አረ ቤዚቾ እንዴ ምኑንም ምኑንም ስንቀደድ እኮ መሸ። ያ ባልሽ ደግሞ አሁን እሳት ለብሶ እሳት ጎርሶ ነው የሚጠብቅሽ። ገና የምታስረጂው የምትቀደጂው ማአት ነገር እኮ አለ። እንግባና እነ ማማዬን ቻው እንበላቸው። ከዛ ልሸኝሽ። ነይ ነይ ቶሎ ነይ። ምንድን ነው ደግሞ ልትመሰጪ ነው እንዴ? የኔ ውድ የሆነ ነገር ካለ መደወልሽ እንዳትረሺ እሺ?
በጣም አፈቅርሃለሁ።
እኔም የኔ ቆንጆ በጣም ነው የማፈቅርሽ። አሁን ቶሎ እንሂድ። ነይ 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 ነይ።
ከዛሬ ጀምሮ ከሚስት አጠገብ ባይ ሆድ ዕቃ ነው ዘረግፍልህ።